ወደ ዕለቱ ትምህርተ ወንጌል ነው የምንሸጋገረው። የዕለቱን ትምህርት የሚያስተምሩን ላእከ ወንጌል መስፍን ኃይሉ የመካነ ሰላም ቅዱስ ገብርኤል ስብከተ ወንጌል ኃላፊና የባሕረ ጥበባት ሚዲያ አዘጋጅና አቅራቢ ናቸው። ወደ መምህር ወስዳችኋለሁ።
እሺ፣ እጆቻችንን ከፍ አድርገን በትምህርተ መስቀል መላ ተክለ ሰውነታችንን እናማትብ። በስመ አብ፣ ግድ የለም በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። እንድናመሰግነው የወደደ፣ ምስጋናው የማይጎድልበት፣ ባህሪው መልሶ የሚያመሰግነው፣ ዓለማት ሳይፈጠሩ በፊት የነበረ፣ መጀመሪያ የሌለው ቀዳማዊ፣ ዓለማት ከተፈጠሩ በኋላ ያለ ማዕከላዊ፣ ዓለምንም አሳልፎ የሚኖር ዘላለማዊ፣ በባህሪው ቸር፣ በባህሪው መልካም፣ በባህሪው ቅዱስ የሆነው አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የወላዲተ አምላክ ጣዕሟ፣ ፍቅሯ፣ በረከቷ ከሁላችን ጋር ይሁን። በዛሬው ዕለት በሉ እልል ካላችሁ እልል በሉ። መጋቤ ጥበብ ናሁሰናይ በአዲስ አበባ ሀገረ ስብከት የዚሁ ክፍለ ከተማ እቅድና ልማት መምሪያ ክፍል ኃላፊ፣ ክቡር አባታችን መላከ ሰላም አበበ አሸናፊ፣ ክቡር አባታችን የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የመንጋው ጠባቂ ባላደራ፣ ስማችሁን ያልጠቀስኩ የዚሁ ታላቅ አብያተ ክርስቲያናት የደብሩ ስብከተ ወንጌል ክፍል መምህራን፣ ሊቃውንት፣ እንደ ሰማይ ከዋክብት እንደ ሰማዩ ስርዓት ሌሊቱን ያለ ድካም ስታመሰግኑ ያደራችሁ ከየአድባራቱ የተገኛችሁ ሊቃውንት፣ መምህራን፣ የደብሩ መዘምራን፣ በዚህ ያላችሁ ሁላችሁ የልዑል እግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የጻድቁ የአቡነ ተክለ ሃይማኖት ወዳጆች እንደምን አደራችሁ? ክርስቶስ ተንሥአ እሙታን፣ አትፍሩ መስክሩ እንጂ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሲያመስግኑት ይህንን ጌታ። እስቲ ይህንን ቃል በሉ። ሞቴን የሞተልኝ በሉ። ሞቴን የሞተልኝ፣ ውርደቴን የተቀበለ፣ ሞቴን ያሸነፈልኝ አምላኬ እግዚአብሔር ይመስገን። ሲያመስግኑት ሞታችንን የሞተልን። መቼም ተዋርደን ነበር፣ ያከበረን ማን ነው? ተንቀን ነበረ፣ የሰበሰበን ማን ነው? ተራቁተን ነበር፣ ያለበሰን ማን ነው? ደክሞን ነበር፣ ያበረታን ማን ነው? አረ ያበረታን መድኃኔዓለም፣ ገንዘብ አይደለም፣ ስልጣን አይደለም፣ እውቀት አይደለም። እኔ ለመታዘዝ ያክል ነው እንጂ በጣም ብሉዩን አዲሱን አመስጥረው የሚያስተምሩ መምህራን አሉ። ለጥቂት ደቂቃ እንደው የሥራ ቀን ነው ቀኑም፣ እናንተ እንደው ዛሬ ቶሎ አይለቁንም እንዴ እያላችሁ በሕሊናችሁ ልታስቡ የምትችሉ ሰዎች አትጠፉ። ምክንያቱም የሥራ ቀን ነው ይታወቃል። ስለዚህ እንደው ከበዛ ለ15 ደቂቃ ትንሽ ነገር ለማለት ነው። የእያንዳንዱን በዓል ታሪክ ማንሳት ባይቻልም አንድ ጥቅስ ግን እናነሳለን። በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ያለውን ቃል እናነሳለን። ቃሉም እንደዚህ ይላል፣ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። ሲበሉት ጻድቃን በሉ፣ በአባታቸው መንግሥት እንደምን ይበራሉ? ሲበሉት እንደምን ይበራሉ? ክብር ለነሱ፣ ያበሩ ናቸው። ይህንን ቃል ያስተማረው የዓለሙ መድኃኒት ከድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስ በሰፊው ባስተማረው ትምህርቱ ላይ ነው። በመጨረሻው ዘመን የሰው ልጅ እዚህ ምድር ላይ ሊጠላላ ይችላል፣ ሊገዳደል ይችላል፣ እርስ በእርሱ ሊጠፋፋ ይችላል። እርሱን አምነው ግን የተከተሉት በዚህ ምድር ላይ በስጋ ቢያጡ በነፍስ የሚያገኙ፣ በኑሯቸው ቢጎድልባቸው በዘላለም ሕይወታቸው የሚሞላላቸው፣ በዚህ ምድር ቢራቡ በሰማይ የሚጠግቡ፣ በዚህ ምድር ቢሰበሩ በሰማይ የሚጠገኑ ናቸውና እዚህ ምድር ላይ ስላለው ነገር አትጨነቁ። እናንተ ግን በምድር ስትኖሩ እግዚአብሔርን አምናችሁ ክርስቶስን አምናችሁ ስጋውን በልታችሁ ደሙን ጠጥታችሁ የምትኖሩ ከሆነ ዳግም ክርስቶስ ሲመጣ መቼም ይመጣል፣ አይቀርም፣ ይመጣል። ዛሬ እንደቀለድን አይቀርም፣ ይመጣል ክርስቶስ። ዛሬ ብዙ ሰው በሃይማኖቱ ይቀልዳል፣ በሚኖረው ኑሮ ይቀልዳል። ሞት የማይመጣ ይመስለዋል። ዳግም ክርስቶስ የማይመጣ የሚመስለው ብዙ ሰው አለ። በሕይወቱ የሚቀልድ፣ በሕይወቱ የሚያሾፍ። ይመጣል፣ እሱ አይቀርም። ያከበርነው በዓል እኮ ትንሣኤ ነው አይደል? ትንሣኤ ነው አይደል? ከፊት ለፊታችን ገና ዕርገትን እናከብራለን። ደቀ መዛሙርቱ እሱን ተስፋ አድርገው ከሚሰሩበት ግማሹ ከአሳ አጥማጅነት፣ ግማሹ ከቀራጭነት ከተለያየ ቦታ ተሰብስበው ክርስቶስን ተከተሉት። እርሱ በመስቀል ላይ ሲሰቀል ወደ መቃብርም ሲወርድ ፈርተው ነበረ። ቤታቸውን ዘግተው ነበር ተሰብስበው የነበሩት። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን አላቸው። እስቲ በሉት ቃሉ። አረ ደስ ይላል። ሰላም በሉ እስቲ። ለማን ይሁን? ለእኛ ሰላሙን ያብዛልን መድኃኔዓለም። ለተጨነቀች ኢትዮጵያ፣ ለተቅበዘበዘችው ኢትዮጵያ፣ ደም እንደ ጎርፍ ለሚወርድባት ለኢትዮጵያ፣ ወንድም ወንድሙ ላይ ለጨከነባት ለኢትዮጵያ፣ አባት ለልጅ መራራት ላቃተባት ለኢትዮጵያ እግዚአብሔር ሰላሟን ይስጣት። አሜን አትሉ? ሰላሙን ይስጠን መድኃኔዓለም። ገንዘብ አለን፣ ሰላም የለንም። ቤት አለን፣ በቤታችን ሰላም አጥተናል። የምንረግጠው መሬት የበረከት መሬት ነው። ኢትዮጵያ በመጽሐፍ ቅዱስ ደጋግማ ደጋግማ ተጠርታለች። ዛሬ የምናስባቸው እነዚህ ደጋግ ቅዱሳን የተወለዱባት ሀገር። ዛሬ ግን ትውልዱ እግዚአብሔርን ማምለክ ለእግዚአብሔር መገዛት አቅቶታል። ሞት እንደ ቀልድ ሆኗል። ሃይማኖት እንደ ተራ ነገር እየተቆጠረ ነው ወገኖቼ። አንገታችን ላይ ያደረግነው ማህተብ በቀላል የመጣ አይደለም። የኔና የእናንተ ጌታ ከድንግል ማርያም የተወለደው ኢየሱስ ክርስቶስ በመስቀል ላይ ደሙን አፍስሶ ነው መስቀሉን ያከበረው። አባቶች የያዙት መስቀል ተራ አይደለም። በቤተ ክርስቲያን ራስ ላይ ያለው መስቀል ተራ አይደለም። ክርስቶስ እዛ ላይ ባፈሰሰው ደም ሰላምን ሰጠ ነው የሚለው። ምንን ሰጠ? አረ በሉት እስቲ ምንን ሰጠ? ይሄንን መስቀል ስናነሳ የሚታየን ሰላም ነው። ቤተ ክርስቲያንን ስናይ የሚታየን ምንድን ነው? አረ በሉት እስቲ ምንድን ነው? ካህናትን ስናይ የሚታየን ምንድን ነው? ታቦቱ ሲወጣ የሚታየን ምንድን ነው? በዓላቱ ሲመጣ የሚታየን ምንድን ነው? አረ አመስግኖት መስቀል ላይ ባፈሰሰው ደም ነው። ዛሬ የምናስባቸው ጻድቁ አቡነ ተክለ ሃይማኖት ኢትዮጵያዊው በጣም የሚደንቀው ቤተሰቦቻቸው መልካም ናቸው፣ እግዚአብሔርን የሚያገለግሉ ከዛ ቤተሰብ ከደጋግ ቤተሰብ የተገኙ ናቸው። እባካችሁ በትዳር የምትኖሩ አባቶች፣ እናቶች፣ ትዳር የመሰረታችሁ ትዳራችሁን አክብሩ። በትዳራችሁ ላይ ቁማር አትጫወቱ። ሚስቶቻችሁን ቤት አድርጋችሁ ውጭ ሌላ አታድርጉ። ትዳራችሁን አክብሩት። እግዚአብሔር እዚህ ምድር ላይ ባርኮ ከሰጠው ትልቁ ተቋም ትዳር ነው። በትዳር መካከል ጳጳሳት ይፈራሉ፣ ጻድቃን ይፈራሉ፣ ነቢያት ይፈራሉ፣ ሰማዕታት ይፈራሉ፣ ብዙ ደጋግ ቅዱሳን ይወጡበታል። ትዳራችሁን አክብሩ። የጻድቁ የአቡነ ተክለ ሃይማኖት አባት ጸጋ ዘአብና ደግሞ እናታቸው እግዚአብሔርን የሚያገለግሉ ከካህን ቤተሰብ የተገኙ ናቸው። ካህናትን ያኖርልን። አሜን አትሉም? ምን ነው ቀራላችሁ? ያኖርልን። እኔ በማቀው እኔ ገጠር ነው የተወለድኩት። ቆይ እልልታው ይዘግ። እኔ ገጠር ነው አድጌ ተወልጄ ያደግኩት። በዛ በገጠሩ አካባቢ ካህን ሲመጣ መስቀሉን ተሳልመን ዝቅ ብለን ጉልበት ነው የምንስመው አይደል? አሁን አሁን የካህንን ክብር እንደው ዝቅ እያደረገ ነው። ለዛም ይመስለኛል እየተቅበዘበዝን ያለ ነው። አባቶቻችንን ማክበር ስላቃተን ነው። ግማሹ በፌስቡኩ፣ ግማሹ በዩቲዩቡ፣ ግማሹ በቲክቶኩ በሚዲያው ይሳደባል። አንደበታችን ከየት ያመጣው ልሳን ነው? ከእግዚአብሔር የተማሩ አንደበታቸውን ይገታሉ። ከማን የተማሩ? ኧረ መልሱልኝ። ከማን የተማሩ? የእግዚአብሔር የሆነ ሰው ክፉ አይናገርም። አንደበቱን ከክፉ ይከለክላል። ጻድቁ አቡነ ተክለ ሃይማኖት ወገኖቼ ከታላቁ አባት ከአቡነ ቄርሎስ ድቁናን በ15 ዓመታቸው በ22 ዓመታቸው ቅስናን ተቀበሉ። ከዛ በኋላ ደግሞ የወንጌል ገበሬ ሐዋርያነት አገልግሎቱ ሰፊ ነው። በጣም የሚደንቃችሁ ኢትዮጵያን ዞረው አገልግለዋል። ምናልባትም ደቡብ ሄዳችሁ የምታውቁ ከሆነ አብዛኞቻችሁ ወደዚህ ወደ ወላይታ አካባቢ ላይ በጣም የሚደንቅ ታሪክ ይነገርላቸዋል። የጻድቁን ስም እንደ ወንድም ነው የሚጠሩት ከፍቅራቸው የተነሳ። እዛ አጆራ ፏፏቴን ብትመለከቱ ያ ትልቁ ፏፏቴ በዓይናችሁ ካያችሁት አይደለ እዛ ሲጣሉ ነው ገናናው መልአክ ቅዱስ ገብርኤል ያዳናቸው። አረ ለመላኩ ለጻድቁ ክብር ይግባቸው። የምናመልከው አምላክ በሉ እስኪ አትፍሩ እንጂ የምናመልከው አምላክ ልዩ ነው። የምናመልከው አምላክ ውሃ ውስጥም ብንጣል እሳት ውስጥም ብንጣል የሚያድን የሚችል አረ አምላክ ነው። ክብር ይግባው። የሚችል የሚያድን አምላክ ነው። አምነው የወጡት አምላክ አላሳፈራቸውም። የተወለድኩት እዚህ ነው፣ እዚህ ብቻ ላስተምር አላሉ። ዙሪያውን ኢትዮጵያን ዞረው በወንጌል አረሱ። በጣም የሚደንቀው ወገኖቼ አጠቃላይ 29 ዓመት በጸሎት ቆይተዋል ጻድቁ። ሰባቱን ዓመት በአንድ እግር። ዛሬ እኛ አሁን እዚች ቁጭ ብለን ጥቂት ደቂቃ እንደው ቅዳሴውን ለማስቀደስ ይከብደናል አይደል? ከዛ ደግሞ እንደው ቅዳሴው አጋማሽ ላይ መተን ደግሞ ጀመሩት ልመናቸውን ምንል ሰዎች አለ። እግዚአብሔር ይፈውሰን። አሜን አትሉ? እግዚአብሔር ይፈውሰን። የሚለመነው እኮ ለእግዚአብሔር ቤት ነው። የበረቱማ አባቶቻችን ቴክኖሎጂ ባልነበረበት ዘመን፣ መንገድ ባልነበረበት ዘመን 30 ኪሎ 40 ኪሎ ሜትር ተጉዘው ከዛም በላይ ተጉዘው በእግራቸው አይደል ያስቀድሱ ነበር። ስለታቸውን ያስገቡ ነበር። ዛሬ ምን ሆነን ነው? እንደው በቃ ወገባችንን የምንበላው ይሄ የማዳበሪያ ምግብ ነው መሰለኝ ወገቤን ነው የምንለው። እግዚአብሔር ምድሪቷን ይባርክልን። ዝናቡ ሲዘንብ ቤተክርስቲያን ሁሌ ትጸልያለች። የሚዘንበው ዝናብ ለምህረት ይሆን፣ መሬቱ ርሶ የሚያበቅለው ደግሞ የተባረከ ይሁን። ሁል ጊዜ ለምድሪቷ ለዚች ዓለም ለሀገራችንም ለዓለምም ሁሉ ነው ቤተክርስቲያን የምትጸልየው፣ ለኢትዮጵያ ብቻ አይደለም። ለዓለምን ሁሉ ሰላም አድርግልን፣ ሰላም ያደርግልን መድኃኔዓለም። ጻድቁ እዚህ ምድር ላይ ከተሰጣቸው በኋላ እንደምታውቁት ታኅሳስ 24 ልደታቸውን እናከብራለን። ነሐሴ 24 ዕረፍታቸውን እናከብራለን። ዛሬ ደግሞ ከታላቁ ገዳም አስቦ ገዳም ወደ ደብረ ሊባኖስ አጽማቸው የፈለሰበትን እናስባለን። ይሄ ትልቅ በዓል ነው። ደግሞ በዚህ ዕለት ደግሞ ምን ታላቋን እናት እናስባለን። ከሴቶች ወገን የሆነች ክርስቶስ ሰምራ፣ የእሷ ደግሞ ይደንቃል። ሰው ለሰው ሊጸልይ ይችላል። ሰው ለወዳጆቹ ሊጸልይ ይችላል። ሰው ለሀገር ሊጸልይ ይችላል። ክርስቶስ ሰምራ ግን በእግዚአብሔር ፊት ቆማ የጸለየችው ሰይጣንን ለማስታረቅ ነው። ይሄ ቃል በቃል የክርስቶስን ትምህርት የሚገልጥ ነው። የሚወዷችሁን ብትወዱ ምን ዋጋ አለው አይደል? የሚያፈቅሯችሁን ብታፈቅሩ ስላፈቀሯችሁ ነው። የማይወዷችሁን ብትወዱ ግን ዋጋው እሱ ነው ወገኖች። የሚጠሏችሁን ሰዎች አቅርቧቸው፣ የሚገፏችሁን ሰዎች አትግፏቸው። ደግሞ እንደው ቀን ጠብቄ ልክ እንደ ይሁዳ ምቹ ጊዜ ፈልጋችሁ ለመጣል እንዳትሮጡ። የእኛን በደል የሚበቀል አምላክ ማን አለ? አረ መልሱልኝ፣ ማን አለ? ጉልበታችን ማን ነው? ኃይላችን ማን ነው? አንዳንድ ሰው ይመካል፣ ገንዘብ ስላለው እኔ በገንዘቤ ነው የምኖረው የሚለው ሰው አይጠፋም። ግን ገንዘቡም ሀብቱም በአንድ ሌሊት ሊጠፋ ይችላል አይደል? አረ ገንዘቡ እያለ እኛም ልንሄድ እንችላለን። የሚያኖረን ማን ነው? እያኖረንም ያለው ማን ነው? እግዚአብሔር ነው። አትመኩ በዚህ፣ ይሄ ሁሉ ይጠፋል። ኢዮብ በአንድ ሌሊት ነው ልጆቹንም ሀብቱንም ንብረቱንም ያጣው። ግን ምን አለ? እግዚአብሔር ሰጠ፣ ማን ነሳ? እስኪ በሉት፣ እግዚአብሔር ሰጠ በሉት። ማን ይነሳል? ከሱ የሆነ ሁሉ መልካም ነው። ከሱ የሆነ ሁሉ ስህተት የለውም። እግዚአብሔር በስራው ስህተት ስለሌለበት ጸለየች ክርስቶስ ሰምራ። አይ እሺ ይልሻል። እሺ መልአኩ ቅዱስ ሚካኤል አብሮሽ ይሄዳል። ሄደች ልታስታርቅ ግን እሺ ይላል አይልም። እንዴት ይላል? የሐሰት አባት ነው እሱ። እዚህ ምድር ላይ ነግሶ መኖር ነው የሚፈልገው ሰይጣን። የትዕቢት ትዕቢት ትልቅ ኃጢአት ነው ወገኖች። ትዕቢት ትልቅ ኃጢአት ነው። ዲያብሎስን ከክብሩ ያዋረደው ትዕቢት ነው።
ቤተ ክርስቲያን ስትሰሩ በትህትና ይሁን ወገኖቼ። በጎ ነገር ስታደርጉ በትህትና ይሁን። ሰው ስታስታርቁ በትህትና ይሁን። ታናናሾችን ስታሳድጉ በትህትና ይሁን። በትህትና ያልሆነ ዋጋ የለውም። ዛሬ ከምናከብራቸው በዓላቶቹ ከነዚህ ከቅዱሳን ሁሉ የምናየው ምንድን ነው? የመጀመሪያው የምንማረው ምንድን ነው ካላችሁኝ፣ ትህትና። ምንድን ነው? ኧረ በሉት እስቲ ምንድን ነው? እግዚአብሔር ትህትናን ይስጠን፣ ትህትናን ያላብሰን። ድንግል ማርያም ዝቅ ብላ አይደለ እንደው ዘመኗ ላይ ጊዜዋ ላይ ደርሼ እንደው ጌታን በድንግልና ጸንሳ በድንግልና የምትወልደዋን እናት አገልጋዩዋ በሆንኩ ትላል ነበር። ትህትና። የዓለም ሁሉ ፈጣሪ ክርስቶስ ከሶስቱ አካላት አካላዊ ቃል ኢየሱስ ክርስቶስ ወደ ምድር መጥቶ ራሱን ባዶ አደረገ ይለናል ቅዱስ ጳውሎስ። ዝቅ ብሎ ወገቡን ታጥቆ የደቀ መዛሙርቱን እግር አጠበ። በመስቀል ላይ ሆኖ ሲወጉ ሲተፉበት አንተ ጌታ አምላክ ሆንክ ራስን አድን ሲሉት ዝም አለ። በትህትና ተዋርዶ። እግዚአብሔር በትህትና ያኖረ። ትህትና ክብር አለው ወገኖች። ይህ ክርስትናው ራሱ ዝቅ ስንል ነው የሚያከብረን። ራሳችንን ምንኮፍስ ከሆነ፣ ራሳችንን ከፍ ከፍ የምናደርግ ከሆነ አወዳደቃችን ክፉ ይሆናል። አንድ ምሳሌ ልንገራችሁ። ገበሬው ያርሳል መሬቱ። የሰማችሁ ነው? ምኑ እዚህ ናችሁ? አንዳንድ ሰው ቤት ገብቶ የሚበላውን ያስባል ቁርሱ። እና ገበሬው እርሻውን ያርሳልና እያረሰ እያለ ወደ ላይ ከፍ ብሎ ያያል። በአንድ ወቅት እንዲህ ሆነ፣ ድርቅ መጣና እንግዲህ እንደምታውቁት ውሃ አካባቢ የሚኖሩ ዳክዬዎች ናቸው። ውሃ ላይ ነው የሚኖሩት እነዚህ ዳክዬዎቹ። እና ውሃ ላይ ሲኖሩ ድርቅ ይመጣል። እንደው በቃ ድርቁ መጣ፣ ውሃ ወዳለበት ቦታ እንሂድ ይላሉ። ከዛ ሲማከሩ አይ እኛስ እንደው በክንፋችን እየበረርን እንሄዳለን፣ እንቁራሪትን ምን እናደርጋት? ውሃ ውስጥ የምትኖረው ማናት? አቤት እንቁራሪት አለች አይደል? ያው ክረምቱም ሲበዛ እንቁራሪቱም ይበዛል። እና ምን እናድርግ ብለው ሲሉ መፍትሄ አጡ። እንቁራሪት ምን አለች? እኔ ጋር መፍትሄ አለ አለች። ነው በእኛ ሀገር ባህል ምንድን ነው? አጭር ሰው መላ እናንተ ነው ያላችሁት፣ እኔ አላልኩም፣ አታጣሩ። እና እኔ መላ አለኝ። ምንድን ነው መላሽ ንገሪን አሏት። አይ እናንተ በክንፋችሁ ትበራላችሁ፣ በእግራችሁ ደግሞ ግራና ቀኝ እንጨቱን ያዙልኝ፣ እኔ ደግሞ እንጨቱን እነክሳለሁ በጥርሴ፣ እናንተ የምትደርሱበት ቦታ ላይ አብሬያችሁ ደርሳለሁ። ጥሩ መላ ነው አይደል? እና እንደዚህ እያሉ ሲበሩ አየር ላይ ሲሄዱ ጉዞ ሲያደርጉ ገበሬው እያረሰ ቀና ብሎ ያያቸዋል። ሲያይ እንደው አይቶ የማያውቀው ጥበብ ሆነበት። ሲያይ እንቁራሪት ናት። ግራና ቀኝ ደግሞ ዳክዮቹ ክንፋቸውን እያማቱ እንጨቱን በእጃቸው ይዘዋል። እና ደነቀውና ይሄንን ጥበብ የሰራ ሰው በጣም የሚደንቅ ነው፣ ጎበዝ ነው ብሎ ይናገራል ደንቆት። እና እንቁራሪቷ ይህንን ጥበብ ያመጣሁት እኔ ነኝ ብላ አፏን ስትከፍት ድንጋይ ላይ ወድቃ ተፈጥፍጣ ሞተች ይባላል። እና ባለን ነገር አንመካ ነው። ግልጽ ነው። ገብቷችኋል? እስቲ አመስግኑት ይሄንን አምላክ ክብር ይሁን። በጥበብ ያኖረን ማን ነው? ያከበረን ማን ነው? ስንመካ አያችሁ አወዳደቃችን ክፉ ይሆናል። ሰው በራሱ ሲመካ እንቅፋቱ ብዙ ይሆናል። እግዚአብሔርን ግን ሲያስቀድም መንገዱን ማን ይጠርግለታል? ምክንያቱም ወደምትሄድበት ስፍራ መንገዱን እንዲመራ ስፍራው ላይ እንዲያደርስ መልአኩ ቅዱስ ሚካኤልን ይልካል። ጻድቁን አቡነ ተክለ ሃይማኖትን ይልካል። በምልጃቸው እንደገፋለን። ስለዚህ የእግዚአብሔር ልጆች በዛሬው ዕለት የምናስበው በዓል ሰፊ ቢሆንም እንኳን ጻድቃን በአባታቸው መንግስት እንደምን ያበራሉ? እስቲ በሉት እንደምን ያበራሉ? ጻድቁ አቡነ ተክለ ሃይማኖት የጌታ ወዳጅ ናቸው፣ እንደ ፀሐይ ያበራሉ። ክርስቶስ ሰምራ የክርስቶስ ወዳጅ ናት፣ እንደምን ታበራለች? ዮሐንስ አፈወርቅ የጌታ ወዳጅ ነው፣ እንደምን ያበራል? እንደምን ያበራል? አረ አመስግኗቸው፣ እስቲ አመስግኗቸው፣ ያከበራቸው እሱ ነው። ስለዚህ ከቅዱሳኑ እምነት እንማራለን። ያመንኩትን አውቃለሁና ምን አልልበትም፣ አላፍርበትም። በተዋህዶ እንዳታፍሩ፣ እምነታችን ልዩ ናት አይደለ? ሊቃውንቱ እንዲህ ሲያሸበሽቡ ደስ አይልም? እኛ ከምንናገረው በላይ እኮ እነሱ በዝማሬ የሚያስተምሩት ይበልጣል። ካህናትን ያኑርልን መድኃኔዓለም፣ በዓሉን የሰላም ያደርግልን፣ የፍቅር ያደርግልን፣ ከጻድቁ ረድኤት በረከት ያሳድርብን። ይህንን በዓል ለሌሎቹም በመንገር በማስረዳት አጽመ ፍልሰታቸው ነው ዛሬ። ክርስቶስ ሰምራ ደግሞ ቃል ኪዳን የተቀበለችበት ዕለት ነው። ይሄንን መንገር ያስፈልጋል ለሌሎቹ። እና ደግሞ በዓለ ትንሣኤ ነው፣ ትልቁ በዓል ነው ይሄ።
በዚህ በዓል ላይ ደግሞ እንደው በመብላት በመጠጣት ብቻ አይሁን እንደው አይደል? ፋሲካችሁ ክርስቶስ ታርዷል ነው የሚለው አይደል መጽሐፍ? የታረደውን ፋሲካ ክርስቶስ በቤተ መቅደስ አለ። ስጋውን እንብላ ደሙን እንጠጣ። እግዚአብሔር ፍጻሜያችንን ያሳምርልን። ማን አስተማረን? ማን መከረን? ማን ገሰጸን? ደስ ብሏችኋል? ማምላክን እኔ ደስ ያላችሁ አልመሰለኝ።